ዛሬ ገዛ ያለችበትን ሁኔታ እያየን ነው። ነገ አላሁ ስብሓነሁ ወተዓላ የት እንደሚያደርሳቸው እሱ ብቻ ነው የሚያውቀው። ግልጽ ነው አይደል? ምክንያቱም ጁህድ ያደረገ ሰው፣ የታገለ ሰው፣ የከፈለ ሰው፣ የታገሰ ሰው አላሁ ስብሓነሁ ወተዓላ ነስር ይሰጠዋል። ሌላው የምንማረው ነገር መጨረሻ ምንድን ነው? ሁለት ነገር በደንብ ማሰብ ያስፈልጋል። ሙስሊም ሳይሆን አንድ ሰው እስልምናን ሊረዳ ይችላል። ግልጽ ነው አይደል? ሙስሊም አይደሉም እኮ እነኚህ ሰዎች። የበኒ ሐሽም ጎሳዎች በሙሉ ለነቢዩ ሰለላሁ ዐለይሂ ወሰለም ይህን ሁሉ መስዋዕትነት የከፈሉት ለጎሳቸው ብለው፣ በቃ ጎሳቸው እንዳይነካ፣ የጎሳቸው የሆነን ሰው አሳልፈው ላለመስጠት ነው። በየትኛውም ሁኔታ ለመልካም ነገር ከኛ ጎን ሊቆሙ የሚችሉ ሙስሊም ያልሆኑ ወገኖች ይኖራሉ። Cause ኣችንን ማስረዳት፣ እስልምናን በትክክል መግለጽ ያስፈልጋል ማለት ነው። እንደው ዝም ብሎ ሁሉንም ሰው በአንድ ቋት መፈረጃ አያስፈልግም። ጥላቻ ያለው ሰው ይኖራል ለእስልምና፣ neutral የሆነ ሰው ደግሞ ይኖራል። Neutral የሆነውን ሰው በእኛ አኽላቅ፣ በእኛ ጥሩ አቀራረብ የእስልምና ደጋፊ ማድረግ ይቻላል፣ ባያምንበትም ማለት ነው። ዙልም ስለሆነ፣ ለምሳሌ ዙልም ሲፈጸም በሙስሊሞቹ ላይ ሙስሊም ያልሆነም ወገን ያንን ዙልም አብሮ እንዲታገል፣ ያንን ነገር እንዲያስቀር አብሮ ማሰለፍ ይቻላል ማለት ነው። እነዚህን ነገሮች ሁሉ ማሰብ ያስፈልጋል። ይህ ዲን በብዙ መከራ ውስጥ አልፎ እዚህ ደርሷል። ዱዓቶች፣ ዑለማዎች፣ በአላህ መንገድ ላይ ያሉ ሰዎች ብዙ አይነት ነገር ውስጥ ሊያልፉ እንደሚችሉም የምንማርበት ነው። ኢማን፣ ተቅዋ፣ በአላህ መንገድ ላይ መጽናት የሚባለው ነገር ክፍያ ሊኖረው እንደሚችል ሁሉም ሰው ማሰብ መቻል አለበት። ነቢ ሰለላሁ ዐለይሂ ወሰለም ያለፉበት መንገድ ነው። በሐቅና በባጢል መካከል ያሉ ፍልሚያዎች ሁሌም ኢላ ቅያም ሰዓ፣ እስከ ቅያማ ድረስ የሚቀጥል ነው የሚሆነው። ለዛ ራሳችንን በኢማን ማነጽ፣ በሰብር ማነጽ፣ ይህ ዲን ብዙ ነገር ተከፍሎበት እንደመጣ አውቀን እኛም ይህንን ዲን እንድናከብረው አላህ ዐዘ ወጀል በሚለን ነቢ ሰለላሁ ዐለይሂ ወሰለም ባስተማሩን መንገድ ላይ እንድንጸና ያስፈልጋል ማለት ነው።